2014 በጀት ዓመት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ያከናወናቸው ተግባራት፣ የመጀመሪያው ኮሚቴያችን እንደ ኮሚቴ ከተደራጀ በኋላ በሶስት ንዑሳን ኮሚቴ አደራጅተናል። ካደራጀን በኋላ ቀጣዩ ስራ ምንድን ነው የሆነው? ስራችን ለመስራት እንዲያመቸን እቅድ አዘጋጅተናል። እቅዱ ሲዘጋጅ መነሻ ያደረገው እንደምታውቁት ይህ ኮሚቴ ከጥቅምት በኋላ የተደራጀ አዲስ ኮሚቴ በመሆኑ ምክንያት የ2013 ቀደም ሲል የነበረው ኮሚቴ የሰራቸው ስራዎች ወደኋላ ሄደን ማየት ነው የፈለግነው። እሱን የማየት ስራ አይተናል፣ መነሻ እንዲሆነን። ሁለተኛ የዚሁ የራሱ የፓርላማው ወይም ደግሞ የምክር ቤቱ የጽህፈት ቤቱ የ5 ዓመት ስትራቴጂክ እቅድ ምን ይመስላል የሚለውን አይተናል። ከዛ ሌላ የዚህም የቋሚ ኮሚቴ ተግባርና ኃላፊነቱ ምንድን ነው የሚለውን በዝርዝር አይተናል። ከዛ ቀጥለን ከእያንዳንዱ ከምናስተባብረው ተቋም ጋር ትውውቅና ተግባርና ኃላፊነታቸው ምንድን ነው የሚለውን አይተናል። ይህን ካየን በኋላ እቅድ አዘጋጅተናል። አመቱ ሙሉ የምንሰራቸውን ስራዎች በምዕራፍ በምዕራፍ ከፋፍለን የዝግጅት ምዕራፍ ላይ ምን እንሰራለን፣ የተግባር ምዕራፍ ላይ ምን እንሰራለን፣ የማጠቃለያ ምዕራፍ ላይ ምን እንሰራለን ብለን እሱን እቅዱን ወደ checklist ነው የቀየሩት። ከዚህ ቀጥለው እያንዳንዱ በየወሩ የሚሰራውን ስራ ለይተን የማደራጀት ስራ ነው የሰራነው እና በዚህ መልክ ፈጻሚዎቹ እንዲዘጋጁ ነው ያደረግነው። ሁለተኛው ግብአት ነው የሚያስፈልገን። በግብአትነት የምንጠቀመው አንዱ የምንመራበት ልዩ ልዩ መመሪያዎችና ዶክመንቶች አሉ። እነዚህን አዋጆች፣ ደንቦች፣ መመሪያዎች፣ እነዚህን ዶክመንቶች በአግባቡ አደራጅቶ መያዝና ለስራ መጠቀም ነው አንዱ። ሁለተኛው ስራውን ስንሰራ አዳራሽ ያስፈልገናል፣ ቢሮ ያስፈልገናል፣ ለቢሮ ቁሳቁሶች ያስፈልጋል። እነዚህን የማመቻቸትና የማሟላት ነው። ሶስተኛው መስክ ስንወጣ ለመስክ ተሽከርካሪና አንዳንድ ነገሮች ያስፈልጋሉ። እነዚህን የማመቻቸት ስራን የሰራ ነውና ይህንን ጨርሰን የዝግጅት ምዕራፉን ጨረስን ማለት ነው። ተግባር ምዕራፍ ስንገባ የእያንዳንዱን የምናስተባብራቸውን መስሪያ ቤቶች የእነሱን የ2014 እቅዳችሁ ምን ይመስላል ከኋላ ካለው አፈጻጸም ጋር እያገናኘ፣ ይሄ ማለት የምናስተባብራቸው ሶስት ሚኒስቴር መስሪያ ቤቶች እና አንድ ብሔራዊ ባንክ አለ። ለእነሱ ተጠሪ የሆኑ ተቋማትም አሉ። የገንዘብ ሚኒስቴር፣ የገቢዎች ሚኒስቴር፣ የፕላን ሚኒስትር፣ ፕላን ልማት ሚኒስቴር ማለት ነው እና ብሔራዊ ባንክ ናቸው። ለእነዚህ ተጠሪ የሆኑ ወደ 35 የልማት ድርጅቶች እና ወደ 7 ልዩ ልዩ ተቋማቶች አሉ። በአጠቃላይ ወደ 52 53 አካባቢ ተቋማት ነው የምናስተባብረው እና የእነዚህን የሚኒስትሮቹን በስራቸው ያለውን አጠቃለው የታቀደውንና የተሰራውን በዝርዝር ከኋላ ካለው አፈጻጸም ጋር እያየን የእሱን ካየን በኋላ ግብረ መልስ ሰጥተናል። ቀጥለን በእቅዳችን መሰረት የአቅም ግንባታ ተግባራት ናቸው። ፓርላማውም የ induction ወይም የመግቢያ እና የትውውቅ ስልጠና ሰጥቶናል። በተለይ ስራው ከፋይናንስ ጋርና ከበጀት ከገቢ ጋር የተያያዘ በመሆኑ ምክንያት ይህንን በዝርዝር እያንዳንዱ ተቋም ለቋሚ ኮሚቴው የ refreshment ወይም ደግሞ የማጠናከሪያ ለግንዛቤ ሊሆን የሚችል ስልጠና ነው የሰጠን። ይህን ስልጠና በአንድ ላይ ደምረን አቅም አድርገን ነው መንቀሳቀስ የጀመርነው። የህግ ማውጣት ስራን በተመለከተ ለእኛ ሁለት አዋጆች ተመርተውልናል። አንደኛው የሲቪል ሰርቪስ ሰራተኞች የጡረታ አዋጅ፣ ሁለተኛው የግል ሰራተኞች የጡረታ አዋጅ ናቸው። እነዚህን አዋጆች ወደኛ ከተመሩ በኋላ የአዋጅ ሂደት ራሱን የቻለ መመሪያ አለው። በዛ ሂደት መሰረት ቋሚ ኮሚቴው አይቶ አስረጂዎችን ጠርቶ በአስረጂዎች የሚቀርቡ ጥያቄዎችን አቅርቦ አስረጂዎች ካብራሩልን በኋላ public hearing የሚባለው ወይም የህዝብ ጥሪ ይደረጋል። እሱን በዛው በአሰራሩ መሰረት በቴሌቪዥንም በደብዳቤም ጠርተን ከእነሱ ተወያይተን ከዛ በኋላ ለተከበረው ፓርላማ አቅርበን አጽድቀናል። ሁለተኛው የግል ሰራተኞች የግል ድርጅት ሰራተኞች አዋጅ ነው። ይህንንም በተመሳሳይ ይህንን ሂደት አልፎ እንዲጸድቅ አድርገናል። ሶስተኛው የ2015 በጀት ዓመት የበጀት አዋጅ ነው። እንግዲህ አዋጅ በሁለት መንገድ ነው ያየነው። አንደኛው በቀጥታ የዲሞክራሲ ተቋማት የምንላቸው ለእኛ ለፓርላማው ተጠሪ የሆኑ ተቋማት እነሱ በቀጥታ ነው የሚያጸድቁት እና እነዚህ ጠቅላይ ፍርድ ቤት፣ የጠቅላይ ኦዲተር፣ የመጀመሪያ ደረጃ ፍርድ ቤት፣ ምርጫ ቦርድ፣ ፓርላማ ራሱ፣ አፈጉባኤ ጽሕፈት ቤት፣ የህገ መንግስት አጣሪ ጉባኤ፣ ሰብአዊ መብት ኮሚሽን እና እነዚህ በአጠቃላይ ወደ 11 ናቸው። እነዚህን ለእኛ ኮሚቴ ቀርቦ እኛ አስተያየት ሰጥተን እናስተካክለን በቀጥታ ለገንዘብ ሚኒስቴር ይላካል፣ እንዳልነው የሚጸድቀው። ሁለተኛው የተጠሪ ለገንዘብ ሚኒስቴር ተጠሪ የሆኑ በበጀት ምክንያት ማለት ነው፣ በጠቅላላ ሚኒስትሮች የፌዴራሉ እና ለክልሎች ድጎማ የሚሆነው በአንድ ላይ ተጠቃሎ ነው የመጣውና ወደ 786.6 ቢሊየን ብር ነው። ይህንን በጀት በአዋጅ ተደግፎ ነው የመጣው። ይህን የመመርመርና የማጽደቅ ስራ ነው። የምርመራ ሂደቱን እሱንም ጨርሰናል፣ ጸድቀዋል። አስፈጻሚ መከታተልና መቆጣጠር ነው። እነዚህ እንግዲህ እንዳልኩ እቅዳቸውን አይተናል። የ3 ወር፣ የ6 ወርና የ9 ወር እንዲሁም የዓመት ማጠቃለያ ግምገማ ያስፈልጋል። ከሶስቱ ውስጥ አንደኛው በቀጥታ ለሶስቱ ሚኒስቴር መስሪያ ቤቶችና ለብሔራዊ ባንክ ለነሱ በየሩብ ዓመቱ ግብረ መልስ እየገመገምን ግብረ መልስ እንሰጣለን። ለሁሉም ሰጥተናል ማለት ይቻላል። ሰጥተናል። በግንባር አግኝተን ፊት ለፊት ሪፖርት አድርገው እንዲያቀርቡ የሚደረጉ አሉ። ከነዚህ ውስጥ የገቢዎች ሚኒስቴርን ገምግመናል። ፊት ለፊት ሪፖርቱን አቅርቦ ከኛ ቋሚ ኮሚቴ ጋር ተገማግመን አስፈላጊ ማስተካከያዎችን ሰጥተናል። ሁለተኛ የገቢዎች ሚኒስቴር ለፓርላማም አቅርቦ ተገምግሟል እና በዚህ ዓመት የገቢዎች ሚኒስቴር ጥሩ ስራዎች የሰራቸው ስራዎች አሉ። ለምሳሌ በአጠቃላይ በገቢ አፈጻጸሙ የተሻለ ነው። ወደ 293 ቢሊዮን አካባቢ ገቢ እንዲሰበስብ ነው የተፈለገው። 93% ሰብስቧል። ይሄ በጣም ጥሩና የተሻለ አሰባሰብ ነው ብለን ነው የምንወስደው። ግብር የሚደብቁ፣ የሚሸሽጉና የሚሰርቁትን ደግሞ በኦዲት በመታገዝ ተጠያቂ እንዲሆኑ የማድረግ ስራ እየሰራ ነው ያለው። እንዲሁም የኮንትሮባንድ ንግድን ለመከላከል ጥረት እያደረገ ነው ያለው። ይህ እንግዲህ ገቢዎች በራሱ በሀገር ውስጥ ገቢ በጉምሩክ ኮሚሽንም እየተሰራ ያለው ስራ መልካም ስራ መሆኑን አይተናል። አንዳንድ መታየት ያለባቸው አሉ። አንዱ የኮንትሮባንድ እንቅስቃሴ ይሄ ትኩረት ተሰጥቶ መሰራት ያለበት ነው። በተቋሙ ብቻውን ሰርቶ የሚጨርሰው አይደለም። የኮንትሮባንድ መከላከል በግብረ ኃይል ደረጃ የሚሰራ ስለሆነ ይሄ ትኩረት እንዲሰጠው ነው። ከዛ ሌላ ግብር መደበቅ ነውር መሆኑን የማስተማርና የማጠናከር ስራ ያስፈልጋል። ዋናው ገቢያችን ስለሆነ ሁሉንም ስራዎች የምንሰራው በራሳችን አቅም የሆነ መሄዱ አይቀርም። ስለዚህ ይህንን ጠንከር አድርጎ መስራት ያስፈልጋል። ሌሎች ከቀረጥ ነፃ የሚገቡ እቃዎችንም ጭምር እየተከታተሉ መልክ ማስያዝ ይጠበቃል የሚለውን comment ሰጥተን በዚህ መልክ እንዲሰራ አድርገናል። ገንዘብ ሚኒስቴርም የ9 ወር አፈጻጸም ገምግመን ግብረ መልስ ሰጥተናል። እንደገና በጀቱንም ጭምር እያየን ያለ ነው። ይሄ በጀት ከ786.6 ቢሊዮን ውስጥ ወደ 345 ቢሊዮን ለፌዴራል ነው። ወደ 209 ቢሊዮን ለክልሎች ነው። እንዲሁም 218 ቢሊዮኑ ለካፒታል በጀት ነው። ወደ 14 ቢሊዮን የሚሆነው ደግሞ ለምዕተ ዓመት ግቦች ለነዚያ ፕሮግራሞች የሚሆን ነው። አንዳንድ ግልጽ መሆን ያለባቸውን ጠይቀን እነሱም ግልጽ አድርገውልናል። ከዚህ በኋላ የሚሆነው ምንድነው? እንደምታውቁት የወጪና የገቢ ንግድ አለመመዛዘን አለ። Imbalance ይሉታል በእነሱ ቋንቋ። ስለዚህ ይህንን የማስተካከል ስራ፣ የዋጋ ግሽበትን የማስተካከል ስራ፣ የኑሮ ውድነትንም ጭምር የማሻሻል ስራ ሊሰራ ይገባል። በጀቱ ለሚበጀትላቸው ተቋማት ሁሉ ይህን ታሳቢ አድርገው መስራት እንዳለባቸው direction ሰጥተን በዛ መልክ እየሄደ ነው ያለው። ከእነሱም ጋር ሁለት የሶስት አይተነዋል። እንግዲህ መጽደቅ ነው የሚቀረው። ሌላው የፕላን ኮሚሽንም በአጠቃላይ የፌዴራሉን ተቋማት እቅድ evaluate የሚያደርገው እሱ ነው፣ የሚከታተላቸውም እሱ ነው። እሱም ብቻ አይደለም፣ የ10 ዓመት መሪ እቅዱን የሚያዘጋጀው እሱ ነው። ከአገር በቀል ኢኮኖሚ ማሻሻያ ታሳቢ ተደርጎ የሀገራችን የብልጽግና ጉዞን እሱን ታሳቢ አድርጎ እቅድ አለ። ኢትዮጵያ የአፍሪካ ተምሳሌት፣ የልማት ተምሳሌት እንድትሆን ታሳቢ ተደረገ እሱን እውን ለማድረግ የሚሰራ ስራ አለና በስሩ ያሉትንም እንደገና በአጠቃላይ በፌዴራል ደረጃ ያሉትን መስሪያ ቤቶች የመከታተል፣ ሪፖርታቸውን አደራጅቶ የማቅረብና የመገምገም የእሱ ተግባርና ኃላፊነት ነው። እሱ ጋር እንዲሁ ግብረ መልስ ሰጥተናል። የፊት ለፊት ፕሮግራም በ29 ያለን የበለጠ የተሻለ ሆኖ እንዲቀጥል እናደርጋለን። ብሔራዊ ባንክም ቢሆን እንደምታውቁት የውጭ ምንዛሬ እጥረት አለ። በሀገሪቱ ውስጥ ያለውን የገንዘብ እንቅስቃሴ የሚከታተለው እሱ ነው። የ fiscal policy ውን monitor የሚያደርገው እሱ ስለሆነ ይህንን ስራ የውጭና የገቢ ንግዶችን፣ በሀገር ውስጥ የሚንቀሳቀሰውን የገንዘብ መጠን፣ ግሽበትና ሌላውንም ከገንዘብ ሚኒስቴር ጋር ሆኖ መልክ የማስያዝ ስራ የእሱ ኃላፊነት ስለሆነ ይህንን ስራ ይሰራል። ይህን እንዲሰራም የብድር አቅርቦት፣ ሌሎች ስራዎች ከስር ያሉ ባንኮችን የግልም የንግድ ባንክንም የመቆጣጠርና የመከታተል ተግባርና ኃላፊነት አለበት። እሱን መልክ እንዲያስይዝ direction ሰጥተን እየሰራን ነው። በአጠቃላይ የልማት ድርጅቶች አሉ። በጣም በርካታ የልማት ድርጅቶች አሉ። እነዚህ አንዳንዶቹ ወደ ግል እየተሸጋገሩ ያሉ፣ አንዳንዶቹ በመንግስት ይዞታ ስር ሆነው ነው የሚሰሩት። ይህንን እንግዲህ ከልማት ድርጅቶች ከመንግስት የልማት ድርጅቶች ይዞታና አስተዳደር ጋር የፊት ለፊት ግምገማ አካሂደናል። ብዙ አዳዲስ ሪፎርሞች እና አሰራሮችና ማስተካከያዎች የሚያስፈልጓቸው አሉ። ይህንን ከኢንቨስትመንት holding ጋር ጭምር የሚገናኝ ስላለው እሱም የተሻለ ነገር ሊሰራ ስለሚችል የበጀት እጥረቶቻችንና ሌሎችን ሊያግዝ የሚችል መልክ አለው እና ተልእኮን በአግባቡ እንዲወጣ ለማድረግ ትልቅ ስራ እየሰራን ያለ ነው እና በአጠቃላይ አስፈጻሚውን በመቆጣጠር ሂደት ስራዎች ተሰርተዋል። ይሄ መልካምና ስራ ብለን ነው የምንወስደው። የፓርላማ ዲፕሎማሲ ነው ሶስተኛው ስራችን። ይህንን በተመለከተ አብዛኛው የሚሰራው በእርግጥ እንደ አጠቃላይ እንደ ምክር ቤት ነው የሚሰራው። እሱም የተለያዩ አደረጃጀት ማሰራዎች በአጠቃላይ እየተሰራ ነው ያለው። ከኤዥያ አፍሪካ የፓርላማ ግንኙነት አለ። በእኛ በኩል የእኛ ቋሚ ኮሚቴ ሰብሳቢ አባል ነው፣ እኔ ማለት ነው። በዚሁ የጋራ የውይይት ፕሮግራም እኔም ተገኝቼ ስለ ሀገራችን የፓርላማ አሰራር፣ ስለ ሀገራችን የ Millennium Development Goal አፈጻጸም እና ስለ ጠቅላላ ያለው ሁኔታ የንግግር እድል ተሰጥቶኝ ንግግር አድርጌያለሁ። ይሄ እንግዲህ በየ6 ወርም በ8 ወርም እንደ ሁኔታው የሚቀጥል ስለሆነ እሱ ስራ የተጀመረ ነው። ይችን ከኛ አኳያ ያለችውን ነው። የህዝብ ውክልና ስራ ፓርላማ የካቲት ወር ወደ ህዝብ ወርዷል። የመራጩን ህዝብ አነጋግረናል። ያነጋገሩንን ለየሚመለከተው ክፍል ሰጥተናል። ወረዳ ላይ ማለቅ ያለባቸውን ለወረዳ ካቢኔ ሰብስበን አወያይተን ለሱ አስረክበናል። ዞን ላይ ማለቅ ያለበትን ለዞን፣ ክልል ላይ ማለቅ ያለበትን ደግሞ ለክልል ርዕሰ መስተዳድሩ ባሉበት፣ ለምሳሌ እኔ የሄድኩበት ክልል ርዕሰ መስተዳድሩ ባሉበት አጋጣሚ አስተባባሪ ነበርኩ። በጋራ ለማየት ሞክረናል። ሞክረናል ብቻ ሳይሆን ስራዎቹ መልክ እንዲይዙ ወደ እቅድ ተቀይረው እንዲመለሱ ሰጥተናል። ወደ ፌዴራል የመጣውን ደግሞ ፌዴራል ላይ አምጥተናል። በእኛ ስር ያሉትን እንደ መብራት እና ሌሎች ቴሌኮሙኒኬሽን የመሰረተ ልማት ጥያቄዎች እንዲሁም ከጉምሩክና ከገቢዎች ከገንዘብ ሚኒስቴር ጋር የሚያያዙ ጥያቄዎችን በአንድ ላይ በጽሁፍ ተዘጋጅተው መልስ ሰጥተውናል። ይህንን ሚኒስትሮቹና ኃላፊዎቹ መጥተው እንዲያስረዱን እና የበለጠ አሁን ክረምት ስለምንወጣ ይህን መረጃ ይዘን እንድንሄድ ስራ ሰርተናል። ይሄ በጣም መልካም ስራ የምንለው ነው። ፓርላማው የመስክ ጉብኝት ያደርጋል። ከየተቋማት ከሚመለከተው ጋር ይህንን እናደርጋለን። ከሌሎች ፓርላማዎች ጋር በጋራ የሚሰሩ ስራዎችን በጋራ እንሰራለን። ይህን ሁሉ ስራ ስንሰራ ያጋጠሙን ችግሮች አሉ። እንግዲህ ችግሮቹ አንዱ ያው በዚህ ዓመት ስራውን ስንጀምር የተለያዩ ችግሮች፣ ውጫዊ ችግሮችም ውስጣዊ ችግሮችም አሉ። የአንዱ ችግር የነበረው እንደምታውቁት የነበረው ጦርነት እሱ ስራችን ወደ ጥቅምትና ህዳር እንዲገፋ አድርጎታል። ሁለተኛ በወረራው ምክንያት ከፍተኛ የሆነ የመፈናቀልና የሰው ጉዳት ስለደረሰ የበጀት gap ተፈጥሮ በጀት እንደገና እንድናስተካክል አድርጓል እና economically ህዝቡም እኛም ጋር መጥቷል ይሄ ጉዳት። ሌላው ችግር በተለያዩ ፕሮግራሞች መደራረብ ምክንያት የመስክ ስራዎች በተፈለገው መጠንና ልክ ለመሄድ የመቸገር ሁኔታ ነው ያለው። ከዛ ሌላ ያው አዲስ የልምምድ ጊዜ በመሆኑ ምክንያት በፍጥነት ስራዎችን በመስራት ረገድ gap ነበር።
የተጠሪ ተቋማትን በወቅቱ ሪፖርት የማድረግ ትንሽ አንድ ቀን፣ 2 ቀን፣ 3 ቀን እንዲህ የመዘግየት፣ በአጠቃላይ የክትትል የቁጥጥር ስራችን ከዚህ በላይ መጠናከር አለበት። የሚቀጥለው ዓመት ላይ የተሻለና የተጠናከረ ስራ እንሰራለን። በተለይ የገቢ አቅማችን እንዲጨምር፣ ህዝቡ በተገኘው ገቢ መጠን ፍትሐዊ የሆነ መንገድ የድርሻውን አግኝቶ ተጠቃሚ እንዲሆን፣ የክልሎች አቅም እንዲጠናከር፣ ለልማት እርሾ እንዲያገለግላቸው ከገቢ አኳያ ያለውን ፍትሐዊነትን ተደራሽነቱን እነሱም ገቢ የማመንጨትና ኢኮኖሚ የማመነጨውን በሙሉ ሰብስበው ስራ ላይና ልማት ላይ እንዲያውሉ ያለውን አቅም እንዲጠቀሙ የማድረግ ስራ ያስፈልገናል። እንግዲህ አዳዲስ ህጎች የታክስ የምናምን ማሻሻያዎች ይኖራሉ። እነዚህንም ሲመሩልን ያው በተለመደው አግባብ የህግ ማውጣት ስራችን እንቀጥላለን። የፓርላማ ዲፕሎማሲው ይቀጥላል። ከዚህ ዓመት በጣም የተሻለ ስራ፣ ከዚህ ዓመት ልምድ ወስደን ድክመቶቹን አርመን በጣም የተሻለ ስራ ለመስራት ተዘጋጅተናል። በዚህ ሂደት ውስጥ ለልማትም ለእድገት መሰረት የሆነው ሰላም ነው። ሰላም በመስጠበቅ በየቦታው እየደረሰ ያለውን ጉዳት፣ በዜጎቻችን ላይ እየደረሰ ያለውን ጉዳት እና ጭፍጨፋ ይህንን ጭምር seriously ማስቆም አለብን። የሚመለከተው የሰላምና ደህንነት ቋሚ ኮሚቴ ቢሆንም ይሄን ሁላችንም ይመለከተናል። እንደ ፓርላማ የጋራ የሆኑትን በጋራ የማውገዝ፣ በጋራ መልክ የማስያዝ ስራዎች እንሰራለን። በዚህ መልክ የሚቀጥለው ዓመት የተሻለ አድርገን አገሪቱን ጊዜያችንና ዘመናችን በፈቀደን ልክ ወደ ተሻለ ደረጃ አሸጋግረን ዝቅተኛ መካከለኛ ገቢ ካላቸው ሀገሮች ተርታ ማስገባት የሚለው በእኛ ዘመን ስለሆነ የሚያልቀው ያኔ ጨርሰነው ለቀጣዩ ትውልድ እናሸጋግራለን ማለት ነው።